በቃ አሁን ቶሎ መጋባት ነው ያለብን፣ የቀረው እሱ ብቻ ስለሆነ ማለት ነው። እና
አንቺ የህይወት ምስክር፣ አንቺ የሔዋን ጉልበታም፣ አንቺ አንቺን አንቺ የእናት የእህት ምትክ፣ አንቺ የደግነት ሀብታም ነሽ ምግባረ መልካም፣ በደስታሽ በሳቅሽ ረካለሁ፣ ሲከፋሽም ስታዝኚም አዝናለሁ።
ሰላም ሰላም፣ እንዴት ናችሁ የሊያ ቤተሰቦች? ያው ዛሬ በሊያ ቤት ነው የመጣሁት። እች ልጅ ታውቋታላችሁ። ያው የትላንትናው ቪዲዮ ላይ ትንሽ እንደ ሽማግሌ
እኔና አንተን ነው ታውቋታላችሁ መባል ያለበት ቪዲዮ ውስጥ።
እሱም አንቺን ነው።
በቤቴ ሊያስተዋውቀኝ ነው።
ያው እሷ የአቤኒ እህት ናት። ላስተዋውቃት በቤቷ
እሱ ደግሞ የአቤኒ ጓደኛ ነው።
ያውቃሉ። ያው ትላንትና እንደ ሽማግሌ ሲያደርግ ነበረ።
ሽማግሌ ነበርካ።
በተለይ እኔ እንዴት ነው ግን ሽማግሌ ያዋጣኛል? እስኪ ሽምግልና ምናምን የምታገቡ ምናምን ካላችሁ ሽማግሌ እኔ ሄድላችሁ።
ይልመድ በዚሁ
እና እንዴት ናችሁ? ሰላም ናችሁ ወይ? ዛሬ በሊያ ቤት ነው የመጣ ነው። ትላንትና አቤኒና ቃል መጀመሪያ እንደዚያ የነበሩትን አስጨንቀውን ነበር። በቃ በጣም የሚያስጠላ
እንዲህ ሊፋቀሩ ማለት
አሁን ረስተውናል፣ የት እንዳሉላ አናውቅምና ዛሬ በአዲስ ቪዲዮ ነው የመጣ ነው። የተፋቀረ ሰው የተዋደደ ሰው ደግሞ ደስ እንዲለው እንኳን ደስ አላችሁ ያስፈልጋልና እንዴት ነው ፍቅሩ ጣና ወይ ነገ ምን አሰባችሁ የሚሉ ነገሮች ስለሚያስፈልጉ ያው እንደምታዩት እንደዚህ ያማሩ ልብሶች እንሰራለች። ይኸው እኔ በክት ልብሴ ነው የመጣሁት።
አይ ክረምት ነው ይበርደኛል ብሎ ጃኬት ለብሼ ልምጣ ምናምን አለ።
እንግዳ ነው እንግዳ ነው።
እኔም እሺ አልኩ። እንግዲህ ምን ላድርግ፣
ግን ያው እዚህ ክረምት ነው እንደምታውቁት። ግን አረብ ሀገር አካባቢ ያላችሁ በተለይ ዱባይ ደግሞ በጣም ሙቀቱ በጣም ከፍተኛ ነው። በጣም እኛ እዚህ በብርድ በቅዝቃዜ እንሰቃያለን። እናንተ ደግሞ እዛ በሙቀት በጣም እየተቸገራችሁ እንደሆነ ይታወቃል። ሰሞኑ እንኳን የሰው ሕይወት እስኪያልፍ ድረስ በጣም የሚያሳዝኑ ነገሮች አሉና በዚህ አጋጣሚ ለሞቱትም እግዚአብሔር ነፍስ ይማር እንላለን። በዛም ችግሩ ስላላችሁ ደግሞ እግዚአብሔር ብርታቱን ሰጥቷችሁ ደግሞ ያው ሁሉም ነገር ሙቀቱም ቅዝቃዜውም ጨለማውም ብርዱም የፈጣሪ ስራ ነውና ፈጣሪ ደግሞ ያቅልላችሁ እንላለን። እና ዛሬ የመጣ ነው ምንድን ነው ቅድም እንዳልኳችሁ ሊያ ለቃልና ለአቤኒ እኔም እንደ ታላቅነቴ ትንሽ gift ነገር ልስጣቸው፣ እንኳን ደስ አላችሁ፣ ፍቅራችሁንም ያጽና ያዳብር፣ ነገ ደግሞ ከዚህ ከፍ ያለ ነገር እንጠብቃለን ብላ የሆነ ስጦታ ልስጣቸው ብላ ጠርታኛለች እና እኔም
ያዳብር ማበረታታት
አበረታታለሁ እና አዎ በመስጠት ነው።
በመስጠት አግዛለሁ ብሎ
እስኪ ምንድን ነው ያሽላቸው? እስኪ
ምን እንዳያስኩ ለነገሩ ላሳይችሁ እንዴ፣
አዎ አሳያቸው። ቤት ከቤተሰብ ምንም የሚደበቅ ነገር የለም እኮ።
የሚደበቅ ነገር የለም። ያው ታውቁታላችሁ ስራዬን፣ ሌላ ምንም ልሰጣችሁ አልችልም። ያው ከምሰራት ነገር አንዷን ጣል ላድርግላቸው ብዬ
ይሄ ማለት እኮ ገና ልጆቹ የፍቅር ህይወታቸውን እየጀመሩ አንቺ ልታጋቢያቸው ነው።
ሲጀምሩ ለሰርጉ ደግሞ እንዲያስቡበት ብዬ መንደርደሪያ ነው።
ቤተሰብ እያያችሁ ነው። እና ይህን የመሰለ የሀገር ባህል ልብስ በጣም ቆንጆ ነው። እስኪ እነሱ ደግሞ መጥተው ለብሰውት ምናምን እስኪ እንዴት እንደሆነ በደንብ እናየዋለን።
ለብሰውት
በዚህ አጋጣሚ ማግባት የፈለጋችሁ ሽምግልና፣ ሰርግ፣ ቀለበት፣ ልደት፣ ክርስትና ያላችሁ ደግሞ ሊያጋ እየመጣችሁ ኒካ እና የተለያዩ የሀገር ባህል ልብሶችንም ሊያ ትሰራለች፣ ሽፎኖቹንም ትሰራለች።
ቀለበት፣ ልደት፣ ክርስትና፣ ኒካ
እዚህ ጋም የለበሰችውን አይነት ልብሶች ትሰራላችኋለች ማለት ነው። ግን በእኔ አሁን በዚህ ቪዲዮ ለሚመጡ ሰዎች discount ማድረግ አለብሽ። በሱ ቤት ስም በሱ ቤት ስም እያላችሁ እሷ ጋር ዘዙ፣ discount ታደርግላችኋለች። በሱ ቤት ስም ካላላችሁ ግን discount አይደረግላችሁም።
የለም
ስለዚህ በእኔ ስም እየመጣችሁ አሰሩ፣ ቅናሽ አላችሁ። የምሬ ነው፣ እውነቴ ነውና የሚያማምሩ ልብሶችን በተለያዩ ሀገር ዱባይ፣ አውሮፓም ሀገር ያላችሁ ሰርታ ትልክላችኋለች። ከእናንተ ማዘዝ ብቻ ነው የሚጠበቅባችሁ።
ማዘዝ ብቻ ነው።
እና ቤተሰብ ወደ ዋናው ጉዳያችን እንግባና
አሁን ወደ ዋናው ጉዳያችን ስንገባ ጠፉ ልጆቹ
ቀጥረናቸዋል።
ቀርተናቸው አልመጣሉ።
አዲስ ፍቅር ከባድ እኮ ነው። እና ወይ አንቺ ለፊ አንተ ለፍ እየተባባሉ ቅደም አትቅደም እየተባባሉ ይሆናል ነው። እርግጠኛ አይደለንም። እየመጡ ነው፣ ቀጥረናቸዋል። ከ30 ደቂቃ በፊት ምናምን ደውለን እየደረስን ነው ስላሉን እነሱ ይምጡና ደግሞ ለብሰውት ያላቸው ነገር አብረን የምናየው ይሆናል። የሊያን ቤት በደንብ subscribe አድርጉ። ቅድም በእኔ ስም discount አላችሁ እያለሁ በእኔ ስም ዝም ብላችሁ ይሄን ቪዲዮ 3000 like እና አንድ 4000 subscriber ይጠበቃል። እሺ ቤተሰብ ደርሰዋል፣ እየመጡ ነው። እስኪ እያቸው ና ካሜራማን
ፍቅር እንዴት እንደሚያደርግ ብቻ።
ምንድን ነው ይሄን ያህል ስንት ሰዓት ነው የቀጠርናችሁ?
ምን እናደርግ ብለህ ነው?
ቤተሰብ እያያችሁ ቃል እንዴት ነሽ?
ሰላም ነው።
አቤኒ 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 አዲስ ፍቅረኛሞች
ምን ይደረግ
እና ቤተሰብ እያያሻቸው ነው። መጀመሪያ ይቀጡልን። Almost ወደ አንድ ሰዓት ከምናምን ነው ያስጠበቁ። ያው ቪዲዮ ላይ ያን ሁሉ ዝባዝንኬ አናስገባም ብለን እንጂ ይቀጡ አይቀጡ ዋስ
ያው እኛ አንቀጣም። እንግዲህ ቤተሰቦቻችን የሚቀጡልን እኛ አንቀጣም።
እነሱ ባላረፈዱ ለምን ይቀጡ?
ያው ስለሚወዱ እነሱ ይቀጡልናል።
ዋስ
ዋስ የኛ ውድ ቤተሰቦቻችን ዋስ ይሆናል።
በቃ እሺ ቤተሰቦች እናንተን ዋስ አድርገዋል። ስለዚህ የእነሱን መቀጮ እናንተ ትቀጣላችሁ። ግን ያው የጠራናቸውም ለጥሩ ነገር ስለሆነ እኛ ያሰብነውን ነገር እናደርጋለን። ቅጣቱን ደግሞ እናንተ ትቀጥሉናላችሁ ማለት ነው። እንዴት ነው ፍቅር?
ውይ በጣም ደስ ይላል። እኔ ደስታዬን መቆጣጠር ገና ገና ብዙም ታውቃለህ
እየጀመርኩ ነው።
ያው መናገር አልቻልኩኝም፣ ለዛ ነው። ያው ደስ የሚል ጊዜ እያሳለፍን ነው ከቃልዬ ጋር፣ በጣም ደስ የሚል በጣም ደስ የሚል ማለት ነውና thank you።
በዚህ አጋጣሚ እኛም ደስ ብሎናል። እውነት ያ ሁሉ ችግር አልፎ እዚህ በመድረሳችሁ ሰው ሚላችሁ ነው በመስማታችሁ። በዚህ አጋጣሚ አቤኔ በጣም አመሰግናለሁ። በጣም ብዙ ነገሮችን ሰምተኛል፣ አድምጣልና ያ ትልቁ ነገር ያ ስለሆነ ለዚህም ደስታ የደረስነው በዛ ምክንያት ስለሆነ አቤኔ thank you። ከዚህ በኋላ ደግሞ የሰላም የፍቅር የደስታ ጊዜ እንዲያደርግላችሁ ነው የምንመኘው። ያው በፍቅር ውስጥ መጣላት ይኖራል፣ መጋጨት ይኖራልና ያንን ደግሞ ተቋቁማችሁ ቤተሰቦችም እየመከራቻችሁ ዋስ ብቻ መሆን ሳይሆን ከእናንተ ምክር ያስፈልጋልና ሲያጠፉ እየቀጣችሁ ሲደሰቱ ደግሞ እያበረታታችሁ እኚህ ልጆች ማሳደግ ይኖርብናል ማለት ነው። አሁን መድረኩን ለማን ስጣለው? ለሊያ ስጣለው። ፕሮግራሙ የሊያ ስለሆነ ማለት ነው። እስከዚህ ድረስ ነው ኃላፊነት የጠራችኝ፣ እስከዚህ ድረስ ነው። እነሱን ጠርቼ አምጥቼ አገናኝቻታለሁ። ምን እንዳሰበች ደግሞ እስኪ
ግን ትንሽ ጨንቆኛል።
ምንድን ነው እንደዚህ አስሩጦ ያስመጣን ነገር እኛ አልገባንም።
እኔ ትንሽ ታውቃላችሁ ጨንቆኛል።
አይ በቃ ግልጽ ነገር ነው።
ምን ማለት ነው? አይ ቆይ አንድ ነገር ልጠይቃችሁ። እናንተ ስትገናኙ እኛን አትፈልጉንም ማለት ነው? ስትባሉ
እንደዛ ለማለት አይደለም። ሲጀመር ያስረፈደኝ እሱ ነው። እግሬ እጄ ምናምን እያለ
አስረፈደ አይደለም።
እኔ አስረፈድኩ፣ ገብቶሻል? እኔ አስረፈድኩ።
እናንተ ስትገናኙ እኛ ማግኘት የለባችሁ ወይ ነው ጥያቄ።
አይ እንደዛ ማለት ሳይሆን ያ የጠራችሁን አጠራራቸው ትንሽ ቶሎ ነው ምናምን
ቶሎ በሉ ምናምን የፈጠነ ምናምን
እንደምትዘገዩ አውቀናል እንዴ ቶሎ ተብላችሁ
በቃ አሁን ቀድመን እኛ አንድ ሰዓት ቀድመን ነው እንትን ያልናቸው። ለዛ ነው እንደሚያረፍዱ እርግጠኛ ስለሆነ ከፕሮግራሙ አንድ ሰዓት ቀደም ብለን የቀጠርናቸው እንዳልነው አንድ ሰዓት አርፍደዋል። ቅጣቱ እንዳለ ነው። በቃ ሊያይ አንቺም እኚህ ሙሽሮች እኚህ ጥንዶች
ያው የወደፊቱ ነው የታየው።
ቶሎ ሊያጋቡ ነው አይደል?
የወደፊቱ ነው የታየው።
ቶሎ ሊያጋቡ ነው።
እና እስኪ ምንድን ነው ይዘሽላቸው የመጣሽው?
እኔ ያው ቤተሰቦቻችን ፍቅራቸው ምን ላይ ደረሰ፣ እኛስ ምን ማወቅ አለብን የሚለውን ለማየት ነው። ያው ከቤተሰቦቻችን የሚደበቅ ነገር የለም። ለምን እንደፈለግኳቸው ቤተሰቦቻችን ጋር አብረን ነው የምናገኛቸው፣ ያውቃሉ። ከእነሱ የሚደበቅ ነገር የለም እና ያው እኔ በጣም በጣም ደስ ብሎኛል። ቤተሰቦቻችንን በጣም አስጨንቀን ስለነበረ እነሱንም ደግሞ ደስታችን ማሳየት ስላለብን ለእናንተም ደግሞ በጣም ደስተኛ ነኝ። ከዚህ በላይ ደግሞ በትልቅ እኛንም ቤተሰብን የምታኮሩበት ትልቅ ነገር ይዛችሁ እንደምትመጡ ኃላፊነቱንም ለመስጠት ያው ማስጨነቅ፣ መሳቅ፣ መደሰቱም ከዛም የዘለለ ነገር ያው ብዙ ቁም ነገር ይጠበቃልና እዛ ደረጃ እንድትደርሱም የወደፊት ህልማችንን እንንገራችሁ ብለን ነው እና በጣም ደስ ስላለኝ ያው ባገኛችሁ ደስ ይለኛል ብዬ ነው ያገኘኋችሁ። ሌላው ደግሞ ሌላ ከቤተሰቦቻችን ጋር ደግሞ ቅድም ነግሬያችኋለሁ የሆነ ትልቅ surprise አዘጋጅቼላችኋለሁ። ትልቅ ስላችሁ ትልቅ ነገር ደግሞ እንዳትጠብቁ። ያው ግን እኔ ትልቅ ያረኩት ነገር ዛሬ ስሰጣችሁ ወደፊት የምታስቡት ነገር ስላለ እሱ ነው ትልቅ ያልኩት።
ያው ሰው እንዳቅሙ ነው ስጦታ ሲሰጥ እንዳቅሙ ነው
አዎ ነው እኮ በአቅሜ ስሰጣቸው ደግሞ እኔ አሁን የምሰጣቸው ነገር ሌላ ነገር እንዲያሳስባቸው ወደፊት እንዲራመዱ ነው።
ወደፊት
አሁን በይ እኔ ላግዝሽ አምጪው
ቬሎ ነው እንዴ?
አይ እስኪ ይህችን ነገር ያዟትና
ያዛ
እንደዛ ነው የመሰለን።
እኔና እሱ እንተባበርበት።
አዎ ቬሎ
1 2 3 ስጦታችን እቺ ነች።
እቺ ናት። ያው ታውቃለህ እህትህ በእንደዚህ አይነት ነገር አትታማም።
አንደኛ ነች።
ፈጥኖ ደራሽ ነኝ።
እኔ ግን ግራ እየተጋባኝ ነው።
አይ
እኔ ግራ እየተጋባኝ ነው።
ለምን?
እንዴት አትይኝም?
እሺ
ቆይ ከመች ከመች ነው እየተገናኛችሁ? እኔ ምንም የሆነ እየተደባበቀብኝ ነው
እኮ አዎ
እንዴ ለጥሩ ነገር ምን ችግር አለው መገናኘት?
ብዙ ነገር
ለጥሩ ነገር
እያበራችሁብኝ ነው ሁለታችሁ።
አይ አይ አላበርንብህም።
እኔ ምንም በቃ ግራ
ያው ወንድሜ እኔ አንተ ታውቃለህ፣ ያው ሊያም ሊያ ናት።
ያላበርንም
እኔና እሷ ከተገናኘን ያው ለአንተ ለጥሩ ነገር ነው።
ነው እኮ
ስለዚህ አታስብ።
ምንም አታስቡ።
አይ ይሁን፣ እሺ ይሁን። ብቻ ግን በጣም እየተገናኛችሁ እያበራችሁብኝ ነው።
አሁን የተሰጠህን ስጦታ መጀመሪያ ተቀበል እንዴ።
አሁን ተቀበሉ።
እንቀበላለን፣ ያው እንቀበላለን።
አዎ ለሁለት
ይኸው ደስ ብሎናል።
አዎ የኔ ብቻ።
ቆይ አንቺ ብቻ አይደለም ለሁለት ነው መያዝ አለብን።
አይደለም።
ቆይ ቆይ ለሁለት ነው መያዝ አለብን። አይ አንቺ ብቻ እንዳትይዢ፣
አሁን እኮ አንድ ሆናችሁ ብቻ ለብቻ የለም።
አንድ አሁን እኮ በሁለት አይደለም የምትሆኑት
አዎ የኔና የሱ የሚባል ነገር የለም።
አዎ
የኔ የሚያሹ
የሁለታችሁ ነው።
የሁለታችን
የሁለታችን።
የሁለታችሁ ነው።
በጣም አሪፍ። ያው ውድ ቤተሰቦች
እና እስኪ ቤተሰቦቻችን ደግሞ ለብሳችሁ መጥታችሁ ለቤተሰቦቻችንም እያሳየን
ልዬ ግን የኔ ውድ በጣም ነው የማመሰግነው።
እኔ መጨረሻ ነው የማመሰግነው። እኔ መጨረሻ ነው የማመሰግነው።
ምንም አይደል።
ከለበስኩት በኋላ ደግሞ እንግዲህ
አዎ
አዎ ያው በውበቱ ይለካል።
ስለዚህ ለብሰነው እንምጣ ማለት ነው።
ለብሳችሁት ነው።
ለብሳችሁት ነው
ቤተሰብም እየጓጉ ስለሆነ ያለው ነገር እስኪ ይታይ።
ነይ በቃ ለብሰን እንምጣ። ጠብቁን፣ እንመጣለን።
አለን። ያው መጠበቅ አይደክመንም።
መጠሪያ አልተገኘ የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ። መጠሪያ አልተገኘ የሚሆንሽ ላንቺ ተስማምቶ፣ ቆንጂና ራሱ ነሽ ውበት ነፍስ ሕይወትን ዘርቶ። አልተፈጠረም ሰው የለሽም አምሳያ፣ የቆንጂና ጣሪያ የውበት ማደሪያ፣ በሰፈሩ ሁሉ የሚያማምር ሞልቶ፣ ውበትሽ እንዳርማ የሚታየው ጎልቶ፣ የንግሥት ግርማለሽ አንገትም ያስደፋ፣ ቃልሽ ምስክር ነው እውነት እንዳልጠፋ።
ያው ቤተሰብ የተሰጣቸውን ስጦታ ለብሰው እየመጡ ነው። ያቸው እንዴት እንደሚያምሩ! Wow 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 wow!
ሙሽራ መስለዋል።
ሙሽራዬ
እንቀበል።
ሙሽሪት ሙሽራው እንኳን ደስ አላችሁ።
እሰይ በጣም አምሮባቸው ይህንን ዘፈን የሰርግ ዘፈን ለመስራት አስቧል።
ሙሽራ መስላችኋል።
አንድ ክሊፕ ሊሰራ ነው ማለት ነው።
አይ ያው
የምር በጣም ነው ያማረባችሁ።
አሁን በደንብ ተመሰጋገኑ።
ስላማረባችሁ በጣም ደስ ብሎኛል።
ለሀሳቡ።
ለሀሳቧ ምንጭ፣ የሀሳቧ ምንጭ መመስገን አለበት እኮ። አይ በጣም ነው የሚያምረው። በጣም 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 በጣም፣ አይ በጣም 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 እውነት አግባ አግባ አለኝ ይሄ ልብስ ሳይ።
አግባ አግባ አለኝ። ቆይ ቆይ ቆይ፣ አንተ አታግባ ትላለች። ነይ ነይ፣ እኔና አንቺ ቅድሚያ እንጋባ ቅድሚያ።
ያው ሙሽሮቻችን ትላላችሁ። ቤተሰብ እንዴት አያችሁት? በጣም ነው የሚያምረው። ሊያ እንዲህ ጎበዝ ነሽ እንዴ? እኔ በስም ብቻ ነበር የማውቅሽ።
አሁን በስራ
አሁን በስራዋ ነው ማየት ያለብን።
አያችሁ ቤተሰብ፣ ቅድም በእኔ ስም የመጣችሁ ብያችሁ ነበር አይደል? አሁን ዝም ብሎ አሁን ስልክሽ ይጨናነቃል።
እስኪ እቀበላለሁ፣ ችግር የለውም። እኔ ዝግጁ ነኝ።
እስኪ እንዴት አያችሁት?
ወዳችሁታል?
ወድጄዋለሁ።
አስተያየት አለ?
በቃ መውደድ ብቻ ሳይሆን ውድድድ ነው ያደረኩት። ያው
ሌላም እንደዚህ ሰርተሽ
ሌላም ስጪን፣ ሌላም ስጪን።
እኔ እኮ ቅድም ነግሬያችኋለሁ። ይሄ ስጦታ ማንደርደሪያ ነው። ከዛ በኋላ እዘዙ፣
እዘዙ።
አስቡበት።
እዘዙኝ ነው ይኸውልሽ። ስለዚህ ለማዘዝ 09 ለማዘዝ 09 04 28 58 20።
04 28 58 20። ተጨማሪ ስልክም አለን።
ተጨማሪ ስልኩን ደግሞ እንስማ። 09 88 06 36 02።
88 06 36 02። በዚህ ስልክ በማንኛውም ሰዓት መደወል ይችላሉ።
እኔ ያልኳችሁ እንዳይረሳ።
እንደኛ እንዲያምርባችሁ።
እኔ ያልኳችሁ እንዳይረሳ።
በሱ ቤት ብለው ከመጡ discount አላቸው።
በሱ በኩል ከሆነ discount።
አዎ፣ በእኔ ስም አሁን ለምሳሌ በሱ በኩል የመጣ ነው ካላችሁ እንትን አላችሁ ቅናሽ
እሱ ያመጣው challenge
እኔ በሱ በኩል ነው የመጣሁት ብዬ አሁን አዛለሁ።
ከዚሁ ለምን እኔ እንግዳ ስለሆንኩኝ ያው በሀገራችን እንግዳ ይከበራል።
አዎ።
አዎ።
በእንግዳው ስም እያላችሁ ከዛ check አደርጋችኋለሁ መጥቼ
በጣም አሪፍ።
እንግዲህ
እንዴት ነው sir አዘዋል አላዘዝም የሚለውን።
እስቲ
እንደኛ እንደዚህ እንዲያምርባችሁ የምትፈልጉ ሰዎች እንግዲህ በሰጠናችሁ ስልክ በመደወል ማዘዝ ትችላላችሁ።
በመደወል ማዘዝ የሚቻለው በመደወል ብቻ ሳይሆኑ ዋትሳፕ አለ፣ ኢሞ አለ፣ ቴሌግራም አለ። በእነዚህ የ data access ኦች ተጠቅማችሁ እህቴ ጋር እንደዚህ የሚያማምሩ ጽድት ጽድት ያሉ የሚያስመስሉ ሀገር ሀገር የሚሸቱ ልብሶችን ከእህቴ ጋር ማዘዝ ትችላላችሁ ማለት ነው።
ሴት የሚያስመስል
በቃ አሁን ቶሎ መጋባት ነው ያለብን፣ የቀረው እሱ ብቻ ስለሆነ ማለት ነው። እና እሱን እናስብበታለን፣ እሱን እናስብበታለን።
ዳርዳርታ ነገ ያው ነገ እንጠይቃለን። በነገራችን ላይ ቤተሰብ ያው ዛሬ እንጋባለን ብለዋል። ነገ ይሄን ምን አሰባችሁ?
ምን አሰባችሁ? የት ደረሳችሁ እንላለን።
ከአንድ ወር፣ ከ2 ወር፣ ከ3 ወር በኋላ step by step እንጠይቃለን። ቤተሰብ እናንተም እንዳረሱ፣ ምክንያቱም comment ላይ በጣም ብዙ አይቻለሁና መጀመሪያ ላይ ቃል አቤኒን ወደዋለች የሚሉ comment ኦች በጣም ብዙ ነበሩና አንደኛ ደግሞ ቢጣመሩ አብረው ቢሆኑ የትላንትናው ቪዲዮም comment እያየው ነበርና እኛ እኮ መጀመሪያም አውቀናል ስትሉ የነበራችሁ ቤተሰቦች ነበራችሁ። በዚህ አጋጣሚ በጣም ማደንቃችሁ ያው እነዚህ ልጆች ያው ባለመግባባት ውስጣቸው ያለውን ስሜት ባለመገላለጽ እንደዛ አድክመውናል። ላደከሙን ደግሞ ይቀጣሉ። አሁን ቤተሰብን አይደለም ዋስ የምታቀርቡት ራሳቸው ነው እንትን የሚሉት። ደስ ስላላችሁ ደስ ብሎናል። በተለይ ያው የሊያ ሀሳብ ነው ይሄ።
በጣም።
ቢያንስ እንደዚህ ደስ ብሏቸው እንደዚህ የፍቅር ህይወት ጀምሮ እኔ ደግሞ ያው እንዲህ በስጦታ ደግሞ ባስደስታቸው የፍቅር ህይወታቸውን በዚህ ቢጀምሩ ብላ እንዲህ ስላደረገች ሊያም ከልብ በአቤኒና በቃል ስም እኔም በጣም ነው የማመሰግንሽ። ቤተሰቦቻችን የነበረን ቆይታ ይሄን ይመስል ነበር። ዛሬ በሊያ ቤት ፈላጭ ቆራጭ ሆኛለሁ። ምክንያቱም ያው ኃላፊነቱን ስለሰጠችኝ ነው። እኔም ኃላፊነቴን ተወጥቼ ያው ከዚህ ደርሰናል። ከዚህ በኋላ ፈረስ ያደርሳል እንጂ አይዋጋም።
ለእናንተ ነው።
አይዋጋም። ስለዚህ ስለማይዋጋ እኛ ምን እናደርጋለን መሰለሽ? ከልብ ከልብ እናመሰግናለን እህቴ። እውነት በኋላ እናመሰግናለን ብለን ነበረ። ከልብ ነው የምናመሰግነው። እንወድሻለን።
እሱም በጣም ትልቅ ባለድርሻ ነው ለዚህ።
ዋናውን ስራ እንደሚሰራለን እሱ ስለሆነ ከልብ ከልብ እናመሰግናለን። ውድ ቤተሰቦች እንግዲህ ያው ፈረስ ያደርሳል እንጂ አይዋጋም ተብሏል። ያው ስልክ ተሰጥቷችኋል። ሁላችሁም እየደወላችሁ እህቴ ጋር ማዘዝ ትችላላችሁ ማለት ነው። እንወዳችኋለን። Bye።